ከብሔራዊ መረጃ ደህንነት አገልግሎት የደረሰንን መረጃ ነው። የብሔራዊ መረጃና ደህንነት አገልግሎት ከኢትዮጵያ ፌዴራል ፖሊስና ከኦሮሚያ ፖሊስ ጋር በመቀናጀት በህገወጥ የውጭ ምንዛሬ ገንዘብ ላይ ምንዛሬ በተሰማሩ ግለሰቦችና ድርጅቶች ላይ ጥናትን መሰረት ያደረገ እርምጃ መውሰዱን አስታውቋል።
አገልግሎት መስሪያ ቤቱ ዛሬ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው ባለፉት 2 ወራት በህገወጥ የውጭ ሀገራት ገንዘቦች ምንዛሬ ዙሪያ ሰፊና ጥልቀት ያለው ጥናት ሲያካሂድ ነበረ። ችግሩ በጥናት ከተለየ በኋላ መረጃዎችና ማስረጃዎችን መነሻ በማድረግም በተከናወነው ክትትል በህገወጥ የውጭ ምንዛሬ ላይ ተሳታፊ የነበሩ 48 ግለሰቦችና ከፍተኛ መጠን ያላቸው የተለያዩ ሀገራት ገንዘቦች እንዲሁም ከድርጊቱ ጋር የተያያዙ የባንክ ደብተሮችና ልዩ ልዩ ሰነዶች በቁጥጥር ስር እንዲውሉ ተደርገዋል።
በቁጥጥር ስር የዋሉ ግለሰቦች የውጭ ሀገር የምንዛሬ ዋጋን የሚተምኑ፣ የሚሰበሰቡና ሰብሳቢዎችንም የሚያሰማሩ መሆናቸውን መግለጫው ጠቁሟል። ህገወጥ ድርጊታቸውን ህጋዊ ፈቃድ ባላቸው የተለያዩ የንግድ ድርጅቶች፣ የችርቻሮ ሱቆች፣ ቡቲኮች፣ ግሮሰሪዎችና ሱፐርማርኬቶች ሽፋን እንደሚያከናውኑ በተሽከርካሪዎችም ጭምር ይፈጸም እንደነበር አመላክቷል።
በህገ ወጥ መንገድ የሚሰበሰበው የውጭ ምንዛሬ በወንጀል የተገኘን ገንዘብ ከሀገር ለማሸሽ እንዲሁም የሀገሪቱን የውጭ ምንዛሬ አቅም በማሳጣት ከፍተኛ የሆነ የዋጋ ግሽበት በማስከተል በኢኮኖሚው ቀውስ ለመፍጠር ታቅዶ ሲከወን እንደነበረ በጥናት መለየቱን የብሔራዊ መረጃና ደህንነት አገልግሎት መግለጫ ጠቁሟል።
በወንጀል ድርጊቱ ተጠርጥረው ከተያዙት ውስጥም ለህወሀት ድጋፍ የሚያደርጉ የሽብር ቡድኑ ደጋፊዎች ጋር በትስስር ቀደም ብሎም የውጭ ምንዛሬን በህገ ወጥ መንገድ ወደ ትግራይ ሲያስገቡ የነበሩ ይገኙበታል። ይህም በተቀናጀ መልኩ በውጭም በሀገር ውስጥም ሀብት ለማሸሽና የውጭ ምንዛሬ አቅምን ለማዳከም ይሰራ እንደነበር ያሳያል ብሏል መግለጫው።
እንደ አገልግሎት መስሪያ ቤቱ መግለጫ ህገወጥ የውጭ ሀገራት ገንዘብ ዝውውሩ ወንጀል ከኢትዮጵያ ወደ ሶማሌላንድ ሀርጌሳ፣ ከዱባይና አሜሪካ እንዲሁም በሌሎች ሀገራት ጭምር በፖለቲካዊ፣ ኢኮኖሚያዊና ቤተሰባዊ በሆነ ኔትወርክ ጭምር የተደራጀና የሚታዘዝ ነበረ። በቁጥጥር ስር ከዋሉት ህገወጥ የውጭ ምንዛሪ አስተላላፊዎች መካከልም አንዳንዶቹ ከዚህ ቀደም በቁጥጥር ስር ውለው ፍርዳቸውን ጨርሰው የተለቀቁ ሲሆን ከነዚህ በተጨማሪም ከ100,000 ብር በላይ በማስከፈል ወደ ውጭ እንልካለን በማለት የዜጎችን ሀብትና ንብረት ሲዘርፉ የነበሩም በህገወጥ የሰዎች ዝውውር ወንጀልና በውጭ ምንዛሬ ዝውውሩ በነበራቸው ተሳትፎ እንዲያዙ ተደርጓል።
መንግስት ህገወጥ ድርጊቱን ለመከላከል የውጭ ሀገራት ገንዘቦች ከኢትዮጵያ የሚወጡባቸውን መንገዶችና ስልቶች በመረጃ በመለየትና ቴክኖሎጂዎችን በመጠቀም ጥብቅ ቁጥጥር ማድረጉንና በወንጀለኞች ላይ እርምጃ መውሰዱን አጠናክሮ እንደሚቀጥል መግለጫው አስታውቋል። የሀገር ሀብትና ንብረት ዘርፈው ገንዘቡን በውጭ ምንዛሬ በማሻሻጥ ከሚፈጠሩ ኢኮኖሚ ጫናዎች ሀገሪቷን ለመታደግ የሚደረጉ ጥረቶችንም በከፍተኛ ትኩረት እየተከታተለና አስፈላጊውን የማስተካከያ እርምጃዎች እየወሰደ መሆኑንም አመላክቷል።
ህብረተሰቡ ህገወጦች በቁጥጥር ስር እንዲውሉ ጥቆማ በመስጠት ያበረከተው አስተዋጽኦ ከፍተኛ በመሆኑ ምስጋናን ያቀረበው የብሔራዊ መረጃና ደህንነት አገልግሎት በቀጣይም ከደህንነትና ከጸጥታ ተቋማት ጎን በመሆንም የወትሮ ድጋፉ እንዲያጠናክር ጥሪ አቅርበዋል።